ይህን የሚመስል በጣም ጣፋጭ የዱባ ሾርባ ሰርቻለሁ። እናንተም ሰርታችሁ ብሉ። ወዳችኋለሁ፣ አከብራችኋለሁ። Schatz, komm, bist du fertig? Ich bin auch fertig. Essen wir. በጣም ያምራል፣ ይጣፍጣል። እናንተም ሰርታችሁ ብሉ። በጣም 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 ጣፋጭ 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 አይገልጸውም። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮች በሙሉ፣ ቻናል ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ እንደተለመደው ኩሽናዬን ምናምን በደንብ አስተካክያለሁ። ዞር አድርጌ ላሳያችሁ። ሰሞኑን ትንሽ በምግብ ስራ የጠፋሁት ኩሽናዬን እንደዛ ቅመማ ቅመሞችን ሳስተካክል ነው። ጠጋ አድርጌ ላሳያችሁ። እንደዚህ አድርጌ የቅመማ ቅመም ማስቀመጫዎቼን maybe በደንብ እንዲታያችሁ ካሜራ የቅመማ ቅመም ማስቀመጫዎቼን እንደዚህ በሚያምር መልኩ አስቀምጫለሁ። እዚህ ጋር የኩሽና ጠረጴዛ የለውም ነበረ። ኩሽናዬ የምግብ ጠረጴዛ የለው ነበር። እሱን አስተካከልኩኝ። እሱን ሳደርግ ነው የጠፋሁት። ዛሬ ደግሞ እንግዲህ ኩሽናዬን እየመረቃችሁልኝ የሚገርም የሚገርም በጣም የሚጣፍጥ ጣፋጭ የዱባ ሾርባ፣ የዱባ ወይ የባህር ቅል ይባላል በሀገረኛ። ዱባውን እንደዚህ ከትፍ ያለው፣ የሚበቃኝን ያክል ከትፍ ያለው። ይሄንን ፍሪጅ አስቀምጠዋለሁ። እዚህ ጋር ደግሞ ካሮትና ድንች፣ አንድ ራስ ካሮትና ሁለት ራስ ትንንሽ ራሶች ድንች አለ። ነጭ ሽንኩርትና ትንሽዬ ደግሞ ዝንጅብል አለው ማለት ነው። እሱን በኋላ በዚህ ነው የምንፈጨው። ሁለት ራስ ነጭ ሽንኩርት አድርጌያለሁ። ትንሽዬ ዝንጅብል ማዘጋጅቻለሁ። እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት ከታትፌ ጨምሬያለሁኝ። ተከታተሉኝና የሚጣፍጥ የድንችና የካሮት የባርቅል ወይም ደግሞ የዱባ ማለት ነው ሾርባ እንሰራለን። መጨረሻ ላይ ማባያ ሁሉ ተዘገጃጅቷል። በምንድን ነው የሚበላው፣ ምን እጨምርበታለሁ ከላይ የሚለውን አብራችሁኝ እስከ መጨረሻው ከዘለቃችሁ ቆንጆ ምግብ ታያላችሁ ማለት ነው። በተረፈ ቅመማ ቅመሜን ማስቀመጫዬን እንደወደዳችሁልኝ ተስፋ አደርጋለሁ። ብዙ ጊዜ እንደምታዩት በቃ ምን ምን እንዳለን እራሱ አንዳንድ ጊዜ ለማወቅ እንቸገራለን እና በጣም ብዙ መጨረሻ ላይ ቪዲዮ መጨረሻ ላይ ሌሎችም ያሉኝን ቅመማ ቅመሞች አሳያችኋለሁ። ስም መለጠፍ ነው የቀረኝ። Almost እኔ ያውቀዋለሁ፣ ግን ሌላ ሰው እንግዳ ቢመጣ እኔ ወይ ቢያመኝ ወይ እኔ ባልኖር ባለቤቴ ቢሰራ እንዲያውቀው ስም መለጠፍ ቀርቶኛል። እሱን አስተካክላለሁ ማለት ነው። ኩሽናዬን ግን በተለይ በጀርባ በኩል እንደዚህ አድርጌ አሳምሬያታለሁ። በጣም ደስ ብሎኛል። ተከታተሉኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ወደ ስራው እንሄዳለን ማለት ነው። እንደነገርኳችሁ አሁን ሽንኩርቱ እንትን ብሏል፣ ገብቷል። ስለዚህ ሽንኩርቱን በጣም እንትን ሳያርብን ቆንጆ አድርገን እንትን እንለዋለን። ይሄ ግን ቤተሰቦቼ የኔ ትንሽ ስለሆኑ እንዳይበዛብኝ በትንሿ ነው የምሰራው። ግማሹን ነው ያደረኩት። እናንተ ግን ሙሉውን ብዙ ቤተሰብ ካላችሁ ሙሉውን መጠቀም ትችላላችሁ። እኔ ሌላ ቀን ይሄንን ጎላሽ እሰራበታለሁ ማለት ነው። የጾም ጎላሽ ከፈለጋችሁ የፍስክ ጎላሽ መሰራት ይችላል። በዚህ በጣም የሚጣፍጥ ጎላሽ ነው የሚሆነው፣ ወይም የዱባ ወጥ እንደምንለው ነው ማለት ነው። አሁን ወደ ስራው እንሄዳለን። ወደ ስራው ስንሄድ Almost መክተፊያው ባያስፈልገኝም ለእንትኑ ማስቀመጫ ይሁን። እዚህ ጋር ንፋስ የሚመጥ ከፍታለሁ። ይቅርታ፣ ትንሽ ዘይት ጨምራለሁ። ዘይት እንዳይበዛ ግን ሽንኩርቱ በዘይት መቁላላት ስላለበት ትንሽ ዘይት ጨምራለሁ። ዘይት ግን እንዳታበዙ። የቋጠርኩት ቡኩ ብሎ ስላስቸገረኝ ነው። ይቅርታ። በጣም እንትን እንዳይል። ይሄም የንፋስ መቀበያውም አልነበረኝም በፊት፣ ንፋስ ማውጫው፣ ጭስ ማውጫው፣ ንፋስ ማውጫው ወይ ሽታ መምጠጫው እንበለው እንደፈለጋችሁ ብቻ አልነበረኝም። ሽንኩርቴ መጥቆር የለበትም በምንም ተአምር። ሽንኩርቱን እያቁላለሁኝ እሳቱን ቀነስ አደረግና በጣም ቀላል ነው። ቀድሜ ከታትፌ ያዘገጃጀሁት ለእናንተ እንትን እንዲላችሁ ነው።
ካሜራው እንዳይረዝም ነው። ከተለያየ ቅመማ ቅመም የተሰራ እርድ አለኝ። እርድ ብቻውን አይደለም፣ ከተለያየ ቅመማ ቅመም የተሰራ ነው። ቅመሙ ጥፍጥና ሲሰጠው እርዱ ደግሞ color ይሰጠዋል ማለት ነው። እርዴን ቦታው መልሳለሁ። ሽንኩርቱ በጣም መቁላላት የለበትም እንዳይጠቁር ማለት ነው። Colorful ስለሆነ ጥቋቁር ነገር እንዳይኖረው ትንሽ እርዱን እንደዚህ ካቁላላሁኝ በኋላ እዚህ ጋር ማዘጋጀት ያለብኝ ነገር አለ። አዘጋጃለሁ የሆነ ነገር እዛ ጨመር ላድርግበት። እንደሚታያችሁ ተስፋ አደርጋለሁ። ይታያችኋል ብዬ አምናለሁ። ማባያ እዚህ ሄርድ ውስጥ አዘጋጅቻለሁ። እዛ ጋርም የተዘጋጀ ነገር አለ። እርዱ በጣም እንዳያርብን ይሄን እንደዚህ እንጨምራለን ማለት ነው። እናቁላለዋለን አብረን። ቲማቲም ባይጨመር ጥሩ ነው። ይቅርታ፣ ወይም ቆሻሻ እቃዬ ውስጥ ይግባ ማለት ነው። ቲማቲም ባይገባበት ጥሩ ነው። ወጥ ወጥ ይላል፣ አብሮም አይሄድም። ሲጀመር መጨመር ይቻላል፣ ግን ሞክሬው አውቃለሁ ከቲማቲም ጋራ ብዙ አይጣፍጥም። እናንተ ግን ሁላችሁም የራሳችሁ taste ስለሚኖራችሁ መጨመር ትችላላችሁ። እሳቷን ቀነስ እናደርጋታለን። እዚች ጋር ይቅርታ፣ ዘይት ምናምን ሲፈናጠቅ እኔ አልወድም። ኡል ምናምን ሲሆን እኔ አልወድም፣ ብዙም አይደለሁም። እንደዚህ ከተቁላላ በኋላ ካሮቷንም እንደዚህ እንጨምራታለን። ትንሽ የፈላ ውሃ እንትኑ እንዳይዝብን፣ ከታች እንዳይዝብን ትንሽ የፈላ ውሃ ቢሆን ጥሩ ነው። ትኩስ ውሃ heiße Wasser በጣም heiß መሆን አለበት። ትንሽ ከስር እንዳይዝብን እንደዚህ አድርገነው እያለ እዚች ጋር ሁሌም ማስቀመጫ አድርጉ። በጣም colorful ስለሆነ ምንድነው የማደርገው እዚህ ጋር እንደዚህ አድርጌ ዝንጅብሌ ማነው ስሙ ነጭ ሽንኩርቴ እንደዚህ ጨምርበታለሁ ማለት ነው። ጣዕሙ ወደዛው እንዲሄድ oh God ንጹህ ነው ጨምረዋለሁ። ምክንያቱም እችን ሁሌ እንዳጸዳሁኝ ነው። ባይጨመርም አለመጨመርም ትችላላችሁ። ቆሻሻ መጣል ግን ነጭ ሽንኩርታችን እንደዚህ እንጨምራለን። ከዛን ቀጣይ ዝንጅብሌንም እጨምራለሁ ማለት ነው። ዝንጅብሌንም እጨምርበታለሁ። እንደምትመለከቱት ሁለት ራስ ነጭ ሽንኩርትና ትንሽዬ ዝንጅብል አድርጌያለሁ። ስለሚፈጭ አይታይም። በኋላ almost እንፈጨዋለን። በደንብ ተከታተሉኝ። ጨው በጣም መጠንቀቅ አለባችሁ። ሾርባ ጨው ከበዛበት በጣም ያስጠላል። ድጋሚ ሾርባ መጠጣት ነው የሚያስጠላችሁ። ስለዚህ ሾርባ ጨው መብዛት የለበትም። ጣፋጭ ሾርባም ስትሰሩ ስኳር መብዛት የለበትም። ለምሳሌ የአጃ ሾርባ ማር ከሌለ ስኳር ይጨመራል፣ ወይ ደግሞ ማር ከበዛበት ያንገሸግሻልና በተቻለ መጠን ሾርባ ነክ ነገሮች ስትሰሩ አመጣጥኑ፣ ቅመምም እንዳይበዛበት። የምር ሽታው በጣም እየነቀነቀው ነው ቤቱን። Colorful ስለሆነ እዚች ነው የምታረጉት። እንደምትመለከቱት እንትን እያለ ነው። ትንሽ ቆንደ በርበሬ ከላይ እናረግበታለን። በጣም በትንሽ ነው የምናረግበት። በስመ አብ ሽታው እንዴት እንደያዘው አካባቢውን ይዞታል። ይታያችኋል ብዬ አስባለሁ። ቆንደ በርበሬ ትንሽ ትንሽ ቆንደ በርበሬ ቦታው መልሳለሁ። አርጋችሁ ትንሽ ታገላብጡታላችሁ። የሚጮህ ነገር ካለ በጣም ይቅርታ። በጣም የሚገርም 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 ሽታ ነው ያለው። አሁን የአትክልት ዱቄት ማጂ ያለበት ውሃ ግማሽ ሌትር ውሃ ላይ የአትክልት ማጂ ዱቄት አንድ ላይ በጥብጫው ማለት ነው። እዚህ ገብቶ እንዳይጓጉል የአትክልት ዱቄቱ ማለት ነው፣ ፈሳሹ ሳይሆን ዱቄቱ የአትክልት ማጂ ታውቃላችሁ። የአትክልት ማጂ የበሬ ማጂ አለ፣ ማጂ መረቅ፣ የአትክልት ማጂ መረቅ አለ፣ የዶሮ ማጂ መረቅ አለ እና ከዛ መካከል የአትክልት ነው ያደረኩት። ማጂ መረቅ የአትክልት ዱቄቱን ማለት ነው አድርጌ አሁን ይሄንን ለ30 ደቂቃ ያክል እስቲ እንትኑ የሚገርም ጣዕም ነው ያለው። የሚገርም ለ30 ደቂቃ ያክል ይሄንን በደንብ ይምታው ማለት ነው። እሳቱን ጨመር እናደርግበታለን። ተከታተሉኝ። የተወደዳችሁና የተከበራችሁ እዚህ ጋር ደግሞ አንዳንድ አትክልቶች አሉኝ እንደምትመለከቱት በቤት ውስጥ እንደዚህ አትክልት እንትን ማለት ምናምን በጣም እወዳለሁ። እንደምታዩት እሸት ሽንኩርት፣ ባሮ ሽንኩርት፣ በጣም ቀጭኑ ሽንኩርትና ፒተርዚሊያን አለኝ። ይሄ ደግሞ በጣም taste እና ጣዕም ይሰጣል ማለት ነው። ይሄንን ለምግብ ብቻ በምትጠቀሙበት መቀስ ትቆርጡታላችሁ ማለት ነው። ይሄንን መቀስ የምጠቀመው ለምግብ ብቻ ነው፣ ለሌላ አልጠቀምበትም ማለት ነው። ይሄንን በደንብ አጥቤ ለምን አገልግሎት ምን ላረገው እንደሆነ አብራችሁኝ ተከታተሉ ላለሁኝ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአበሻ ማሞ ልጅ ነኝ። ተከታተሉኝ። እንደምትመለከቱት ውሃው ከቅድሙ አነስ ብሏል። እዚህ ጋር ላድርገው። ከቅድሙ ውሃ አሁን መጠጥ እያደረገው ነው። Almost ውሃው እየመጠጠው ነው ማለት ይቻላል። ውሃው መጠጥ እያለ ነው። በጣም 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 በሚገርም ሁኔታ እየጣፍጣል። ትንሽ ላድርግበት፣ ትንሽ ትንሽ ማለት ነው። በኋላ ከላይ እጨምራለሁ። ትንሽ እንደዚህ በኋላ ለ decor ከላይ እፈልጋቸዋለሁ። በጣም ነው የሚያጣፍጡት ለሾርባ እነዚህ ቅመሞች። በነገራችን ላይ አሁን እሳቱን ቀንሼ እዚሁ ላይ እንዳለ እፈጨዋለሁኝ ማለት ነው። በምንድን ነው የምፈጨው? ጠብቁኝ። በምንድን ነው የምፈጨው? በዚህ እፈጨዋለሁ ማለት ነው። በደንብ መታጠብ አለበት። ይህም በደንብ ካጠብን በኋላ እፈጨዋለሁ። ጠብቁኝ። ማለት እንደዚህ አስገብቼ እሳቱን ከቀነስኩኝ በኋላ ያው ታውቁታላችሁ ብዙዎቹ እንደዚህ አድርጌ ነው የማደርገው። እላያችሁ ላይ እንዳላጮህባችሁ ፈጭቼው ልመለስ። እንደምትመለከቱት በጣም ቆይ እዚህ ጋ ያለችዋን ትንሽ ይቅርታ ግን እንደምትመለከቱት በጣም ቆንጆ አድርጌ ፈጭቼዋለሁኝ። ውሃውን አመጣጥናችሁ ስትጨምሩ የሚጣፍጥ ከጨውም ጋር ከቅመሙም ጋራ ከዱባውም ከካሮቱም ከድንቹም ጋራ የተስማማ ከቅመሙ ጋራ የተስማማ ነው የሚሆነው። ውሃችሁን መጥኑ።
እኔ አሁን ከግማሽ አነስ ያለ ከሩብ ከፍ ያለ ውሃ ነው ያደረግኩት ለሶስት ሰው ብቻ ስለሆነ ይሄንን አቅርቤ ያሳያችኋለሁ። ጣዕሙ ግን ከምገልጽላችሁ በላይ የምር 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 በጣም ይጣፍጣል። ሞክሩት እናንተም ሰርታችሁ። አቀራረቤን አሳይቻችሁ እንሰናበታለን። ወዳችኋለሁ። ሌላ ያላሳየኋችሁ ነገር ይህንን slice ዳቦ፣ slice ኡን ዳቦ ማለት ነው። ይቅርታ፣ ቆረጥ ቆረጥ ታረጉትና በቅርጽ ትቆርጡትና የወይራ ዘይትና ምንድነው ስሙ በአማርኛ የበሰው ብላ ዘይት አንድ ላይ አድርጋችሁ oven ውስጥ ታስገቡታላችሁ ማለት ነው። ከታች ማለት Herd ውስጥ ታስገቡትና በጣም የሚጣፍጥ ማባያ ይሆናል ማለት ነው። ይችን እንደዚች አድርጌ ያሁን ለባለቤቴ ነው፣ የባለቤቴ ድርሻ ነው ይሄ። እንደምታዩት ወፍራም ስለሆነ በደንብ እንትን ይላል። እዚህ ጋር ደግሞ ከሽምብራ እንትን የተሰራ ከሽምብራ ዱቄት የተሰራ ዳቦ ቆሎ የሚመስል በሽምብራ ቅርጽ የተሰራ ነው። እሱንም ቤታችሁ ማዘጋጀት ትችላላችሁ። Almost ከሽምብራ ዱቄት ዳቦ ቆሎ መስራት ማለት ነው። እንደዚች እንደዚች አድርጌ ለባለቤቴ ሁሉን ነገር ኩሽናዬ ሲያስጠላኝ ፊቴን አይቶ የደበረኝን ነገር አይቶ የሚያስተካክልልኝ ስሜቴን የሚረዳልኝ ባሌ ደስ እንዲለው ሲያየው ገና ምርቅን ብሎ wow ብሎ እንዲበላ የሚያምር color አድርጌ ላቀርብለት ማለት ነው። ልጄ ግን ይሄን ሁሉ ተቀጽላዎች አትፈልጋቸውም። ይህ ለባለቤቴ ነው እንትን ያልኩለት። የኔንም እንደዚህ አድርጌ ነው የማቀርበው። ካሜራ back አድርጌ አሳይ። እንግዲህ በሚገርም ሁኔታ እንደዚህ አድርጌ አዘጋጅቼዋለሁ። ለባለቤቴ እንደዚህ አድርጌ ሳሎን ወስድለታለሁ ማለት ነው። የኛንም እናቀርባለን። ስኒውንም በጎን አዘጋጅቻለሁ። እዚህ ጋር የሚጠጣም ነገር አስተካክላለሁ። ጥቁር ብዙ ጊዜ በነገራችን ላይ ጥቁር ልብስ አልወድም። ጥቁር ሰው አይከፍለኝም። ጥቁር ምናምን ምናምን የምትሉ ካላችሁ ተሳስታችኋል። እኔ ግን ጥቁርና ነጭ በጣም ምርጫዬ ነው። እንደውም ከነ ልጆቹ ሁላ ነው ያለኝ ይሄ እንትን ማለት ነው። ስለዚህ የባለቤቴን እንደዚህ አድርጌ አቅርቤለታለሁ። በጣም ይጣፍጣል። ሳይበርድ እሱ ይብላ። ወዳችኋለሁ፣ አከብራችኋለሁ። ያው እንትኑ ደግሞ ለመጨረሻ ጊዜ ላሳያችሁ የቅመማ ቅመሜ ማስቀመጫ እንዴት እንትን እንዳልኩት ማለት ነው። እዚህ ጋር ይከመር የነበረው የእንትን ማአት የለም። ከዚህ በኋላ ፍሪጄ ብቻ ነው እዚህ ያለው። ኩሽናዬንም አይታችሁ አስተያየት ስጡኝ። ገና ያላለቁ ብዙ ነገሮች ቢኖሩም በተወሰነ መልኩ ቅመማ ቅመሞቼ አልቀውልኛል። ሌላው ደግሞ ትልልቁን ቅመማ ቅመም እዚህ ጋር አድርጌያለሁኝ። በጣም ብዙ ቅመም አበዛለሁ። በነገራችን ላይ እንደምታዩት ከሀገር ቤት በጣም ይዤው የመጣሁት ምንድነው የሚባለው ይሄ የጤና አዳም ፍሬ፣ በርበሬ፣ ምጥን እንትን ሚጥሚጣ፣ ምጥን ሽሮ፣ የአጥሚት እህል፣ እዚህ ጋር ደግሞ አጥሚት እህል፣ ኮረሪማ፣ የደረቀ ምንድን ነው የሚባለው የመጥበሻ ቅጠል የደረቀ የተለያዩ ቅመማ ቅመሞችን ብቻ ከሀገር ቤት ይዤ መጥቻለሁ። እንግዲህ ከነሱ ሁሉ ቀንሼ እዛ ላይ ደርድሬያለሁ። ይሄ በዋናው እቃ ላይ ያለው ነው ማለት ነው። በተረፈ ይችንም ማስተካከያለሁኝ ማለት ነው። የንፋስ ምናምን የለኝም ነበረ። በቃ ይሄን ይመስል ነበረ የሰሞኑ ቆይታዬ። ከምንም በላይ ደግሞ በዚህ በጣም እንትን ብያለሁ። ወደ ምግቡ ልንሄድ ስለሆነ bye bye።